አባይ ግድብ ተመርቆ ስራ ጀመረ ማለት እያንዳንዱ መንደር፣ እያንዳንዱ ሰፈር መብራት ወይም ደግሞ ኃይል ያገኛል ማለት አይደለም። ይህንም የተናገሩት የውሃና ኤነርጂ ሚኒስቴር የኤነርጂ ዘርፍ ሚኒስትር ዴኤታ ዶክተር ሱልጣን ወሊ አህመድ ናቸው። ራሳቸው አንደበት ላስደምጣ።
በቀጣይ ህዳሴ እናስመርቃለን ስንል እያንዳንዱ ሰፈርና መንደር ኤሌክትሪክ ያገኛል ማለት አይደለም። የኃይል infrastructure መስፋፋት አለበት ነው። Transmission line፣ distribution line።
ከዚህ በተጨማሪም የህዳሴ ግድብ ግንባታ ቢጠናቀቅም የገንዘብ ማሰባሰብ ስራውን እንደሚቀጥል የማስተባበሪያ ፕሮጀክት ጽህፈት ቤቱ ተናግሯል። ይህም ገንዘብ ለኤሌክትሪክ ማሰራጫ መስመር ዝርጋታ፣ ለተፋሰስና ሌሎች ስራዎች ይውላልም ተብሏል። በአጠቃላይም የኢትዮጵያ ህዳሴ ግድብ ግንባታ ከህብረተሰቡ ከ23 ቢሊዮን የኢትዮጵያ ብር በላይ እንደተሰበሰበም እንዲሁ ጽህፈት ቤቱም እንዳስታወቀው ከሆነ በዚህ ዓመት ማለትም 2017 ላይ ማለት ነው ከህዝቡ ከ1.7 ቢሊዮን የኢትዮጵያ ብር በላይ መሰብሰቡን አስታውቋል። አጠቃላይም ከተሰበሰበው ገንዘብ ላይ ከ20.1 ቢሊዮን የኢትዮጵያ ብር በላይ የሚሆነው የተሰበሰበው እዚሁ ሀገር ውስጥ ካሉ ሰዎች ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ እንደተናገሩት ከሆነ አባይ ወንዝ እስከዛሬ ድረስ የኢትዮጵያን ውሃ፣ አፈርና ግንድ ብቻ ሳይሆን ይዞ ሲሄድ የነበረው የኢትዮጵያን ወርቅንም ጭምር ይዞ ሲሄድ ነው። ከዛ በተጨማሪ ደግሞ ጠቅላይ ሚኒስትሩ እንደተናገሩት ከሆነ ግድቡ ላይ የተሰራው artificial ሐይቅ ስያሜ አግኝቷል። ከዚህም በኋላ የዚህ artificial ሐይቅ ስያሜ ንጋት በመባል የሚታወቅ ይሆናል። ከዚህ በተጨማሪ ደግሞ ጠቅላይ ሚኒስትሩ እንዳሳወቁት ከሆነ ከአባይ ግድብ በተጨማሪ እዚህ ውሃ ላይ ማለት ከ10 እስከ 15 የሚደርሱ ሌሎች ተጨማሪ ትናንሽ ግድቦች የሚሰሩ ይሆናል። ከዛ በተጨማሪም የአባይ ግድብ ለቀጣይ ሳምንታት ውስጥ ለኢትዮጵያ ሕዝብ ለጉብኝት ክፍት የሚሆን ይሆናል። የተሽከርካሪ ብክለት መጠን የሚቆጣጠር አስገዳጅ መመሪያ በ2 ወራት ውስጥ ተግባራዊ ሊደረግ እንደሆነ ታውቋል። ይህ ማለት ይህንን መሳሪያ ከ2 ወራት በኋላ መኪናችሁ ላይ ማስገጠም ግዴታ ይሆንባቸዋል ማለት ነው። እናም ይህ መመሪያ ወደ ስራ ሲገባ አንድ መኪና ዓመታዊ የቴክኒክ ብቃት ምርመራ ማረጋገጫ ለማግኘት ተሽከርካሪ ላይ በካይ የጋዝ ልቀትን የሚቀንስ ዘመናዊ ቴክኖሎጂ መግጠምን ወይም ደግሞ የተሽከርካሪው የበካይ ጋዝ ልቀት መጠን ከተቀመጠው መስፈርት ያለፈ መሆን እንደሌለበት እንዲሁ መረጋገጥ። ይህ መመሪያ የአየር ብክለትን ከመቀነስ ባለፈ የነዳጅ አጠቃቀምንም ያሻሽላልም። የሚገጠመው መሳሪያ እስከ 10 ዓመት ድረስ የአገልግሎት ዘመን የሚኖረው ሲሆን እንደ መኪናው የነዳጅ ታንከር መጠንም ከ15 ሺህ ብር እስከ 50 ሺህ ብር ድረስ የሚያወጣ። እናም እንዳልኳችሁ መመሪያው በተሽከርካሪዎች የበካይ ጋዝ ልቀት ምክንያት የሚደርስ የአካባቢ ብክለትን ለመከላከል ተሽከርካሪዎች ይህንን የሚቆጣጠር ቴክኖሎጂ እንዲጠቀሙ የሚያስገድድ መመሪያ ነው ተብሏል። ጃፓን የሰው ልጅ ማጠቢያ ማሽን ሰርታለች። ይህም ማሽን አንድ ሰው በ15 ደቂቃ ውስጥ አጥቦ አድርቆ ይጨርሳል። ይህም human washing machine ይሄ በምስሉ ላይ የምትመለከቱትን ይመስላል። እናም እንዳልኳችሁ 15 ደቂቃ ውስጥ አንድን ሰው አጥቦ አድርቆ ይጨርሳል። በተጨማሪ ደግሞ ከ spa ጋር ተመሳሳይ የሆነ experience ም ይሰጣል። እናም በውስጡ advanced የሆኑ water jet ሲኖሩት ከዛ በተጨማሪ ደግሞ personalize ማድረግ የምትችሉት AI system ም፣ ይህንንም system የእናንተን የቆዳ አይነትን ጨምሮ የተለያዩ physical metrics ኦች መሰረት ማስተካከል የምትችሉት። ከዛ በተጨማሪ ደግሞ calming visuals ወይም ደግሞ የተለያዩ የእናንተን ሊያረጋጓችሁ ይችላሉ ተብሎ የታሰቡ ምስሎችንም ተጨምሮ የሚሰሩ እንዴት መሰላችሁ? Pod ውስጥ ትገባላችሁ። ከዛ በኋላ እስከ ግማሽ ድረስ ሙቅ ውሃ ይሞላል። ከዛ በኋላ ከፍተኛ speed ያለው water jet ይነሳል። ይህም ጀት ትናንሽ microscopic የሆኑ bubble ኦችን ይለቃል። እነዚህም bubble ኦች የእናንተን ሰውነት ሲነኩ ይፈነዳል። እናንተን የማጠብ ወይም ደግሞ ቆሻሻውን የማጥራትን ስራ የሚሰሩት እነዚህ ነው። በውስጡ ያለው AI ቴክኖሎጂ ደግሞ የእናንተን vital sign፣ ከዛ በተጨማሪ ደግሞ temperature እና ከዛ ባለፈ ደግሞ የ water jet ኦቹን ፍጥነቶችንም እንዲሁ monitor ያደርጋል። ይህ ማሽን physical ከሆነው ነገር ባለፈ የእናንተን mental wellbeing ወይም ደግሞ የአእምሯችሁ ደህንነትንም ከግምት ውስጥ ያስገባ ነው ተብሏል። ይህ ማሽን የ2025 ኦሳካ ኤክስፖ ላይ unveil ይደረጋል ወይም ደግሞ ለእይታ ይቀርባል ተብሎ ይታሰባል። አህጉራችን አፍሪካ ዓለማችን ላይ ከሚገኙ አህጉራት መካከል በለጋስነት በአንደኝነት ደረጃ ላይ ተቀምጣለች። ሀገራት ደረጃ ሰንጠረዥ ደግሞ ሀገራችን ኢትዮጵያ ዓለማችን ላይ ካሉ ሀገራት መካከል በ22ኛ ደረጃ ላይ ተቀምጣለች። ይህ ማለትም አፍሪካም ሆነች እንደ ሀገር ሀገራችን ኢትዮጵያ ከፍተኛ የሆነ የልግስና ወይም ደግሞ የመረዳዳት ባህል አለ ማለት። መረጃውም ከሆነ ኢትዮጵያ ውስጥ የሚገኝ አንድ ሰው በአማካኝ 1.51% ከሚያገኘው ገቢ ላይ ይለግሳል። ይህም ድጋፍ ለ charity ሊሆን ይችላል፣ አለበለዚያ ደግሞ ቀጥተኛ ድጋፍ ሊሆን ይችላል። ከዛ ባለፈ ደግሞ ከሃይማኖት ጋር የተያያዘ ድጋፍ ሊሆን ይችላል። ይህንም ቁጥር እንደ አፍሪካ ወይም ደግሞ እንደ አህጉር ስንመለከተው ወደ 1.54 ከፍ ይላል። ማለት Europe ውስጥ ከሚኖር አንድ ሰው ከሚለግሰው ማለትም 0.64% ማለት ነው በእጥፍ የሚበልጥ። ባለፈው ዓመት ብቻ ወደ 72% አካባቢ የሚሆኑ አፍሪካውያን ወይም ደግሞ ሶስት አራተኛ የሚሆኑ አፍሪካውያን ማለት ነው የተለያየ ድጋፍ አድርጓል። ከተማችን አዲስ አበባ ዓለማችን ላይ ከሚገኙ፣ አፍሪካ ውስጥ ያለም ዓለማችን ላይ ከሚገኙ ሀገራት በሙሉ road safety ወይም ደግሞ የመኪና ደህንነት የተጠበቀባት በመባል ተመርጣ። ከተማችን አዲስ አበባ በመንገዶቿ ላይ ዝቅተኛ የሆነ የመኪኖችን ፍጥነት በማስጠበቅ ነው Bloomberg Philanthropist Award ን ማሸነፍ የቻለች። አዲስ አበባ በተጨማሪም የኮሎምቢያ ቦጎታ ይህንን award ማሸነፍ ትችላለች ወይም ደግሞ ተሸላሚ መሆን ይችላል። ከተሞቹ ምን ማድረግ የቻሉት ከ640 በላይ ኮንክሪት የሆኑና ከ1500 በላይ rubber ወይም ደግሞ ፕላስቲክ የሆኑ speed humps ወይም ደግሞ በተለምዶ speed breaker የምንለው እነሱም በየሰፈሩ በየመንገዱ ተግባራዊ በማድረግ። ነገር ግን ሁላችንም ያማረራን ነገር አለ። የአዲስ አበባ speed breakers መኖራቸው ተገቢ ሆኖ ሳለ ነገር ግን አንዳንድ ሰፈር ውስጥ ያሉ speed break ለማድረግ ሳይሆን መኪናውን ለመጉዳት የተሰሩ ነው የሚሆነው። አዲስ አበባ ውስጥ ብቻ በተሰበሰበው crash data መሰረት በተሰሩት ስራዎች ብቻ 37 ህይወቶችን መታደግ ተችሏል። እና የዚህ ውድድር አሸናፊ ወይም ደግሞ ተሸላሚ ከተሞቹ ከ50 ሺህ የአሜሪካ ዶላር እስከ 100 ሺህ የአሜሪካ ዶላር አግኝቷል። በአሁኑ ወቅት ላይ በሀገራችን ኢትዮጵያ ውስጥ የሚገኙ ሰራተኞች በስራ መውጫ ሰዓት ላይ ፌስታል ይዘው ከሆቴል ተመላሽ ምግብ እየለመኑ እንደሆነ ይህንን የሚያሳወቀው የኢትዮጵያ የሰራተኞች ማህበራት ኮንፌዴሬሽን። ኮንፌዴሬሽኑም ይህንን ያሳወቀው በቅርቡ ይጸድቃል ተብሎ በሚጠበቀው የፌዴራል ገቢ ግብር ማሻሻያ ረቂቅ አዋጅ ህዝብ እንደራሴዎች ምክር ቤት ከባለድርሻ አካላት ጋር ባደረገው ውይይት ላይ። ይህንንም የተናገሩት የኮንፌዴሬሽኑ ፕሬዚዳንት ሲሆን ፕሬዚዳንቱም እንዳሉት ከሆነ እውነት ለመናገር አንድ ሰው በ5,000 ብር ደሞዝ ቤት ኪራይ ይከፍላል፣ ይበላል፣ ልብስ ይለብሳል፣ ሕክምና ይሄዳል። ፕሬዚዳንቱም አክለው ሕክምናውን እንተው እየጸለየ ይኑር፣ ቤት ኪራዩንም እንተው በበረንዳ በሰዎች ላይ በጥገኝነት ይኑር፣ ግን በቀን አንድ ጊዜ እየበላ መኖር የለበትም ብሎ አሁን በማሻሻያው የግብር መነሻ 2,000 ብር ሲሆን ምን ታሳቢ ተደርጎ ነው ሲሉም ጠይቋል። ቋሚ ኮሚቴውም እንደገና ከሚመለከታቸው ሰዎች ጋር ቢመካከር ሲሉ የጠየቁት ፕሬዚዳንቱ ኢትዮጵያ ሰራተኞች ኑሮን አልቻሉም። ቋሚ ኮሚቴውን ፈቃደኛ ከሆነ ከስራ ሲወጡ ፌስታል ይዘው ሆቴል አካባቢ ቆመው ሲለምኑ አብረን ማየት እንችላለን። ገንዘብ ሚኒስቴርን በበኩሉ አዋጁ በይድረስ ይድረስ የተዘጋጀ ሳይሆን 2 ዓመት ጥናት ተሰርቶበት የተዘጋጀ ማሻሻያ ነው። 2000 ብር መነሻ የተደረገበት ምክንያትም ደግሞ የመክፈል አቅማችን ዝቅተኛ ስለሆነ ነው ሲልም አስረዳ። መነሻን ከዚህ ከፍ ለማድረግ ቢፈለግ አገሪቱ ያላት ገቢ አይፈቅድም። ወደፊት ገቢው እያደገ ሲሄድ ግን መነሻን ከፍ ማድረግ እንደሚቻል የገንዘብ ሚኒስቴር አሳውቋል።